Our brand new Aeon series, the most sophisticated AI on the planet.
I can't let that happen.
ፊልሙ ሲጀምር ኒክ እና ማጊ የተባሉ ሁለት ጥንዶችን እያሳየን ይጀምራል። እርስ በርስም እንዴት እንደሚዋደዱም በሚነጋገሩበት ሰዓት ላይ ድንገት የማጊ የልብ ህመሟ ይነሳና ንግግራቸውም ይቋረጣል። ነገሩም ወዲያውኑ ይባባስና ወደ ሆስፒታልም ማጊ እንድትወሰድም ይደረጋል። ዶክተሮቹም ማጊን ከተመለከቷት በኋላ ወዲያውኑ surgery ሊደረግላት እንደሚገባና አለበለዚያ ግን ነገሩ የከፋ ሊሆን እንደሚችል ይነግሩታል። የገጠማትም ህመምም ብዙ ጊዜ እሷን በሆስፒታል ውስጥ የሚያቆያት ስለሆነ ኒክ እሷን በመተካትና የቤቱን ስራዎች በመስራት የእሷን ጫና ሊወጣላት ይገባል። ስለዚህም ዋና ስራውንና ልጆቹን የመንከባከብና የማሳደግ ስራን ያለውን ጫና ተቋቁሞ ስራውን መስራቱን ይቀጥላል። ነገር ግን ይሄ እየቆየ ሲመጣ እሱን እየከበደው የሚሄድ ነገር ነበረ። አንድ ቀን ኒክ ልጁ አይላን ወደ ሮቦት ኤግዚቢሽን ይዟት ይሄዳል። ይህም ልጁን ያዝናናታልና አሁን ላይ የተጫነበትንም የስራ ጫናን ሊያቀልለት የሚችልን ሮቦት እዚህ ያገኛለሁ ብሎ በማሰብ ነበር የመጣው። በኤግዚቢሽኑ ላይም የተለያዩ ሮቦቶችን ያሳዩታል።
This thing could coordinate a NASA mission while playing a million games of chess simultaneously, constantly evolving to fit your needs.
How much supervision does he need?
Once the unit arrives, we'll perform a quick assessment, a few simple questions.
What do you think about it, Buck?
በዚያው ኤግዚቢሽን ውስጥ አይላ ሳታስፈቅደው ትታው ሄዳ ስለነበረ እሷን ከዛ ሁላ ሰው ውስጥ ፈልጎ ማግኘት ራሱ ሌላ ስራን ይፈጥርበታል። በዚያው ኤግዚቢሽን ውስጥ አሊስ የምትባል አንዲት ሮቦትን ደግሞ ይመለከታል። እሷም ወደ እነ ኒክ በመቅረብም ራሷን ታስተዋውቃቸዋለች።
Would you like me to watch her for you while you finish shopping?
You can keep her if you want. Yeah. Put her to work.
Our brand new Aeon series, the most sophisticated AI on the planet.
Daddy, can we get her, please?
መጀመሪያ ላይ ኒክ እሷን ማምጣትን ቢጠራጠርም ነገር ግን በስተመጨረሻ ላዩ ላይ ያለበትን ጫና በማሰብ የእሷ መምጣት ቤት ውስጥ ያለውን የስራ ጫናን እንደሚያቀልለት ያምናል። የውጪውን ስራና የቤቱን ስራ ለማቻቻል እየሞከረ በነበረበት በአንድ ቀን ላይ ድንገት ቤታቸው ይንኳኳል። ኒክም በከፈተው ሰዓት ላይ አሊስ የሚያስፈልጓትን እቃዎች በሙሉ ይዛ ቤት መታለች። ሰላምታም ካቀረበችለት በኋላም ወደ ውስጥ መግባት ትችል እንደሆነም ጠይቀዋለች።
Been meaning to fix that.
As the owner, you've been designated as primary user, which gives you control over tasks.
Come on already, I'm gonna be late.
Yeah, we gotta go to school.
ከትምህርት ቤት በኋላ አይላ ወደ ቤት ትመለሳለች። አሊስም እንደሚታሰበውም ለቤተሰቡ ጥሩ የሚባል ምግብ ሰርታም ታቀርብላቸዋለች። ምግቡም አሪፍ ስለነበረም ሁሉም ይደሰታሉ። ቢሆንም አይላ ግን ከተሰራው ምግብ ውጪ ሌላ ምግብ ያማራት ትመስላለች። እናም ያንን ምግብ ፍለጋም ወደ kitchen ታመራለች። እቃውንም ከላይ ለማንሳት ቁመቷ ስለማይደርስ ከፍ ለማለት ወንበሩ ላይ ትወጣለች። በዚህም ሰዓት ላይ ባላንሷን ትስትና ትወድቃለች። በሌላኛው ክፍል ውስጥ ስራውን እየሰራ የሚገኘው ኒክም እሷ ስትወድቅ በተፈጠረው ድምጽ ምክንያት ሰምቶ ወደዛ ቦታ ይመጣል። ቢሆንም በደረሰ ሰዓት ላይ ግን አሊስ ቀድሞ እንደደረሰችና ልጁንም ከመውደቅ እንዳተረፈቻትም ይገነዘባል። ቢሆንም እሷን ለማዳን ስትሞክር ግን አሊስ መስታወቱ እግሯ ውስጥ ገብቶባት ኒክም አሊስ መጎዳቷን ተከትሎም ተከትሏት ወደ ራሷ ክፍል ያመራል። እሷም ለቁስሉ አስፈላጊ የሚባሉ ነገሮችንም ታደርጋለች።
Thank you.
Is damage bad? Do I need to get you repaired?
Everything's perfect, Nick.
በቀጣዩ ቀን ኒክና አይላ ማጊን ለማየት ሲሉ ወደ ሆስፒታል ያመራሉ። አሊስም ልጁን በመያዝም አብራቸው መታለች። ቢሆንም ለማጊና ለኒክ ግን የሚያወሩበትን ጥሩ ጊዜ ለመስጠት ሲሉ ሁሉም ከዛ ክፍል ይወጣሉ። ኒክና ማጊም የተሰጣቸውን ጊዜ በጥሩ ሁኔታ ይጠቀሙበታል። ያለማንም ጣልቃ ገብነትም እየሆነ ስላሉት ሁኔታዎች ያወራሉ። በስራ ቦታ ላይ ኒክ ከአለቃው ጋር ትልቅ ክርክር ውስጥ ይገባል። ይህም ክርክር የተነሳውም በኮንስትራክሽን ቦታው ላይ የሚሰሩት ሰዎች እንዳለ በሮቦቶች እንደሚተኩ አለቃው ሀሳቡን ማቅረቡን ተከትሎ ነበረ። ኒክ ምንም እንኳን አለቃ ስለሆነ በሮቦት የማይተካ ቢሆንም የተቀሩት የቡድኑ አባላት ግን ችግር ውስጥ ናቸው። የኒክ አለቃም ስራው ላይ ጠንክሮ መስራት እንዳለበትና ለሚስቱ መድኃኒት እንዲሁም ልጆቹን ለማሳደግም ገንዘብ እንደሚያስፈልገው ይነግረዋል። ከዚያም በጭንቀት ውስጥም ሆኖም ኒክ ከስራ በኋላ ወደ ቤት ይመለሳል። አሊስም በሚሰራበት ጊዜ ላይ ውስጡ የሆነ ጭንቀት እንዳለ ይገባታል። ስለዚህም ወደሱ በመቅረብ ምን እንደተፈጠረ ጠይቀዋለች። ኒክም አለቃው በስራ ቦታ ላይ የሚገኙትን አብዛኛውን የሰው ኃይል በሮቦት የመተካት ሀሳብ እንዳለውና በዚህም ተናዶም እንደመጣም ይናገራል። ከነሱ ጋርም ከ10 ዓመት በላይ መስራቱን ተከትሎ እነሱ በሮቦት መተካታቸው ለእሱም ቢሆን በጣም አስቸጋሪ እንደሚሆንበት ይናገራል። አሊስም በዚህን ሰዓት ላይ እንደሚጠበቀው ሮቦቶች በምን በምን ያክል ከሰዎች የተሻሉ መሆናቸውንና ያም ጥሩ መሆኑን ትነግረዋለች። ከነዚህም መሃል ሮቦቶች ፈጣን ናቸው፣ በንቃትና በብቃት የሚሰሩ መሆናቸውንና ታዛዥነታቸውንም ትነግረዋለች። ይህም ደግሞ ለየትኛውም ስራ ሮቦቶች ተመራጭ እንዲሆኑ እንደሚያደርጋቸውም ትነግረዋለች። ከዚህ አጋጣሚ በኋላ አሊስ አይላን ጥርሷን ስትቦርሽ ትረዳታለች። አይላን በዚህን ሰዓት ላይ የአሊስ ጥርስ አለመቦረሽ ጥያቄ ፈጥሮባት ስለነበረ ለምን ጥርሷን እንደማትቦርሽ ጠይቃታለች። አሊስም ጥርሷን መቦረሽ እንደማያስፈልጋትም ትነግራታለች።
I have an internal UV light that destroys all bacteria.
Can I see? Whoa.
ኒክም ሶፋ ላይ ተቀምጦ ቲቪውን እያየ በነበረበት ሰዓት ላይ አሊስ ሄዳ ትቀላቀለዋለች። እናም የድሮ የሆነውን ካዛብላንካ የተባለውን ፊልም አንድ ላይ ማየትም ይቀጥላሉ። ኒክ እሷን reset ማድረግ ስለሚችል ሁልጊዜ እየረሳችው እንደገና ፊልሙን ማየት ትችላለች። ኒክ በዛኑ ሰዓት ላይ አንድ አስደሳች ዜና ይሰማል። ይህም ማጊ በቅርቡ surgery የሚደረግላት መሆኑን የሚናገር ነበረ። ይህ surgery ም ከተሳካላትም ወደ ቤት መመለሷ የማይቀር ነገር ይሆናል። ከ surgery ዋ በፊትም ቤተሰቡ ሄደው ማጊን ያገኟታል። ለብቻቸው በሆኑበት ሰዓት ላይም አሊስ እና ማጊ ያወራሉ።
Would you like me to help you, Mrs. Peretti?
You're washing my husband's underwear. I think you can call me Maggie. Don't get me wrong, I intend to come out of this swinging, but if I don't, Don't let him drink too much.
You mean if you die?
He hides the bottles in the garage. Take him away if you have to.
Nick is my primary user. I can't.
You can, if it's better in the long run.
በቀጣዩ ቀን ለ surgery የሚያስፈልገው ነገር በጊዜው አለመድረሱን ተከትሎ የሚደረግላት surgery ም እንዲዘገይ ይደረጋል። ይህም በማጊና በእነሱ መሃል ድብርትና የተለያዩ የጭንቀት ስሜቶች እንዲመጡባቸው የሚያደርግ ነበረ። በዛን ቀን ማታ ላይም ጭንቀቱ የበረታበት ኒክ በስተመጨረሻ ፊቱን ወደ አልኮል ያዞራል። በውስጡ የተፈጠሩትንም ስሜቶች ከራሱ ለማውጣት ሲልም አልኮል መጠጣቱን ይቀጥላል። በዚህን ቀን ታዲያም ከአሊስ ያልጠበቀውን ነገር ያገኛል። ይህም አሊስ የልብ ትርታና የደም ስር እንዳላት ነበረ። ይህም ግራ መጋባቱን የበለጠ እንዲጠነክርበት የሚያደርግ ነበረ።
Then we end up like
You'll hurt yourself.
Steady pulse.
The sound produced by a heart is comforting to a baby. I can feel your response. Blood vessels are tightening.
Thank you.
በቀጣዩ ቀን ኒክ ወደ construction ቦታው ለስራው ይመለሳል። በዚህ ጊዜም አዲስ የተቀጠሩት ሮቦቶች በጥሩ ሁኔታ ስራቸውን እየሰሩ መሆናቸውንም ይገነዘባል። ልክ እንደ ሰዎችም በስራ ላይ ምንም አይነት ዝርክርክነት አይታይባቸውም ነበር። የተሰጣቸውንም ስራም በተገቢው መልኩም ይሰሩ ነበረ። ይህም የስራ ቦታው በጥሩ ሁኔታ የተደራጀ የሚያደርገው ነበረ። ከስራ በኋላ ኒክ ማጊን ለማግኘት ይሄዳል። አሁንም surgery ለእሷ አለመደረጉን ተከትሎ አሁንም በድብርት ውስጥ የምትገኝ ነበረች። ስለዚህም እንድትረጋጋና ስሜቷን ለመቀየር ሲል አንዳንድ ነገሮችን ያዋራታል። ከዚህ ጭንቀታማ ከሆነ ውሎ በኋላ ኒክ ወደ ቤቱ ይመለሳል። ልጆቹም ሰላማዊ በሆነ መልኩም እንቅልፍ ወስዷቸው ነበረ። ይህም እሱም እንዲረጋጋም ያደርገዋል። ቢሆንም አንድ ነገርን ደግሞ ይመለከታል። በሌላ ክፍል ውስጥ ይገኝ የነበረ አንድ የፎቶ frame ከነበረው መልኩ ተቀይሯል። ኒክም በደንብ ሲመለከተው አሊስ ቤት ውስጥ ከሚገኙት ከሁሉም የፎቶ frame ኦች ውስጥ ማጊን እንዳስወገደቻት ይገነዘባል። ተጨንቆም ይሄድና አሊስን ስለ ሁኔታው ይጠይቃታል። የማጊንም ፎቶዎች ከፎቶዎቹ frame ውስጥ መውሰድ እና መለየት አስፈላጊ ነገር እንዳልሆነና መመለስ እንዳለባትም ይነግራታል። ኒክ በቀጣይ ከስራ ጓደኞቹ ጋር በሚያወራበት ሰዓት ላይ ሮቦቶች ምን ያክል ስራቸውን እየወሰዱባቸው እንደሆኑ ይነግሩታል። ይህም በቤተሰባቸውም ይሁን በራሳቸው ሕይወት ላይም ትልቅ የሚፈጥረው ጫናም ነበረ። ስለዚህም ወደ ስራ ቦታ በመሄድ እነዚያን ሮቦቶችን ለማጥፋት አንድ እቅድን ያመጣሉ።
Guys want to have some fun?
Where are we going?
What are we doing here?
I left my tools here the day those bastards fired me. I figured I'd come collect them myself. Must be good little workers.
Monty.
Hey, maybe you should introduce us.
No, I hate those things, but I can't do it.
Just remind me, what year was Zyla born? Hey, come on out here.
Monty, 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 what the f? They have an advanced surveillance system!
All right, who's next?
ወደ ቤት ተመልሶ ኒክ ሻወር እየወሰደ በነበረበት ሰዓት ላይ አሊስ ወደዛ ትመጣለች። ኒክም አሊስ የለበሰችው የማጊን የማታ ልብስ መሆኑን ይገነዘባል። ይህም እንዳይመቸው የሚያደርገውም ነበር። ስለዚህም የእሷ ያልሆነውን ልብስ እንድታወልቅ ይነግራታል። ከዚያም አሊስ የኒክን አይን በጨርቁ በመሸፈን ወደ ሌላ ነገር ትመራዋለች። በዚህም ጊዜም የማጊን ድምጽ ነበር ትጠቀም የነበረው። በቀጣዩ ቀን ኒክ በጸጸት ተሞልቶ ከእንቅልፉ ይነቃል። ወደ አይላም በመሄድም ምን ያክል እንደሚወዳትና ወደ ትምህርት ቤት መሄድ እንዳለባት ይነግራታል። እንደሱ እቅድም ከሆነም ከአሊስ ጋር ቁጭ ብሎ የሚያወራበትን ጥሩ ጊዜ መፍጠሩ ነበረ። ከዚህ በፊትም የተፈጠረው ነገር ልክ እንዳልነበረም ይነግራታል። ለዚህም ምክንያቱ ደግሞ ሚስትና ልጆች እንዳሉ በመናገሩ ነበር። ስትመልስለትም ኒክ ይናደዳል። ከዚያም ጭንቅላቱን ለማጽዳት በሚል አይላን ወደ ትምህርት ቤት ለመውሰድ ይወስናል። ኒክ በቀጣይ ወደ ስራ ቦታ ሲሄድ ትላንትና ማታ ላይ በተፈጠረው ነገር አለቃው በትልቅ ንዴት ውስጥ ተሞልቶ ያገኘዋል።
Where the hell were you last night? Your code was used to unlock that storage unit.
I know, it's Isla's birthday. Anyone could have guessed it.
Nick, if you know something about this, why don't you just save us the trouble?
Hey, that's important. I gotta take this.
If I find out you had anything to do with this, You're on your ass.
በቀጣይ ለማጊ ቀዶ ሕክምና የሚያስፈልገው ነገር ይገኛል። እናም surgery ውም የሚደረግላት የነበረው በሰዎችና በሮቦቶች ነበረ። ይህም ሁኔታው ከበድ ያለ እንዲሆንም የሚያደርገው ነበረ። ከሕክምናውም በኋላ ኒክ ማጊን ይዞ ወደ ቤት ይመለሳል። የቤተሰቡ አባላትም በደስታ የእሷን መምጣት ይቀበላሉ። ማጊ ምንም እንኳን አሁን በ surgery ው ምክንያት ሰውነቷ ያልዳነ ቢሆንም ነገር ግን የልጆቿን ድምጽ በሰማችበት ሰዓት ላይ እነሱን ለማጣራት ተነስታ ትሄድ ነበረ። ከእነሱ ጋር ለመሆን ብትፈልግም አሊስ ግን ቀድማ ሄዳ ታነሳለች። አሊስም ምን ያክል በብቃት ልጆቿን እየተንከባከበችና እየያዘችላት እንደሆነች በተገነዘበችበት ሰዓት ላይ ከሷ በላይ ልጆቿንና የልጆቿን ባህሪ አሊስ እንደተረዳች ትገነዘባለች። Reset ከተደረገች ጊዜ በኋላ እንኳን እንዴት የቀድሞ ትውስታዋን ማምጣት እንዳለባትና ወደ ነበረችበት መመለስ እንደምትችል ራሷን እያለማመደች መጥታለች። በቀጣይ ማጊ ለቤተሰቡ ራት ታዘጋጃለች። ቤተሰቡን በሚበላበት ሰዓት ላይ አሊስ ለማጊ ላዛኛውን እንዴት እንደምትሰራ ትጠይቃታለች። ቢሆንም ማጊ ግን በኩራት መንፈስ ተሞልታ እሷ ላዛኛ የምትሰራበት መንገድ ሚስጥራዊ እንደሆነና እንዴት እንደምትሰራ መናገር እንደማትችል ትነግራታለች። ማጊም በቀጣይ በላይኛው ክፍል በነበረችበት ሰዓት ላይ የአይላን ጩኸት ትሰማለች።
We're gonna take Mommy back to bed.
You said you fixed the banister. How did it break?
I'm happy to fix it again.
በቀጣይ ኒክ ወደ ማጊ ክፍል ይሄዳል። እሷን ለማስደሰትም አንድ ያቀደው ነገርም ነበረ። እናም ያዘጋጀውንም ነገርም ያሳያታል። አሊስም ይህንን ተመልክታ በማጊ ላይ ቅናት ያድርባታል። ኒክና ማጊ ምን ያክል ደስተኛ እየሆኑ መሆናቸውንም ትመለከታለች። በቀጣይ የኒክ ጓደኛ ወደ ኒክ በመምጣት ሁኔታውን ለፖሊስ ማሳወቁን ተከትሎ በእሱ ይናደድበታል። ይህም ደግሞ በሁለቱ መካከል ድብድብ እንዲፈጠር ያደርጋል።
Is there something you want to say?
How fast did you drop my name? This isn't the world we grew up in, brother. You got till tomorrow. You get him to drop the charges, or I'm gonna drag you down with me.
በዛን ቀን ማታ ላይ የኒክ ጓደኛ ወደ ቤት እንደተመለሰ አሊስ ደግሞ ሄዳ ታገኘዋለች። ምንም እንኳን እሱ ሊጎዳት የሞከረ ቢሆንም እሱንም ሆነ ሚስቱን ትገልና ከዛ ቤት ትወጣለች።
Prick sends you here to apologize? Yeah, maybe I've been too hard on Nick. He's only human. Tell him how your little master helped destroy his Sims.
I can't let that happen. Stop! I must protect my primary user. That makes two of us.
በቀጣይ አሊስ እና ማጊ ስለ ኒክ በሚያወሩበት ሰዓት ላይ አሊስ ዋና ስራዋ ኒክን ማስደሰት መሆኑን ትናገራለች። ይህም ማጊ አሊስ እና ኒክ መሃል የተፈጠረ የሆነ ነገር እንዳለ እንድትጠረጥር ያደርጋታል። ይህም በውስጧ ጥያቄ ፈጥሮባት ስለነበረ ወደ ኒክ በመሄድ ከአሊስ ጋር ስላለው ግንኙነት ትጠይቀዋለች። ማጊና ኒክም ስለዚህ በሚጨቃጨቁበት ሰዓት ላይ አሊስ ወደ ሌላኛው ክፍል በመሄድ ልጆቻቸውን ለመንከባከብ ትሞክራለች። ድንገት ግን አይላ ወደ እሷ ትመጣና አሊስ የእነሱን ልጅ ለመጉዳት እየሞከረች መሆኑን ትረዳለች።
Alice, put Max in the bath!
He's a burden to you.
Please don't do this! Open the door!
I'm sorry.
Hey.
ከዚህ አጋጣሚ በኋላ አምቡላንስና ፖሊስ ወደ ቦታው ይመጣሉ። የሮቦቱ company በተጨማሪም ከተወካዮቹ ጋር ይመጣል። ማጊና ኒክም እየተከራከሩበት የነበረው ጉዳይ ቢኖርም ያንን ለማውራት ግን ሌላ የቀን ቀጠሮን ይይዛሉ። ለደህንነታቸው ሲባልም ማጊ ልጆቹን ወደ ሆስፒታል ለመውሰድ ትወስንና ትወስዳቸዋለች። በሌላ በኩል ኒክ ግን ከሚመጣው ነገር ጋር ለመጋፈጥ ሲል እዛው ይቀራል። በቀጣዩ ትዕይንት ላይ አሊስን የፈጠሯት የሮቦት company ው ቴክኒሻኖች እሷን ለመጠገን ይሞክራሉ። በውስጧም ትልቅ ጉዳትም ስለደረሰም ምን እንደተፈጠረባት ለመረዳት ይሞክራሉ። ቢሆንም አሊስ ግን በ server ኡ የራሷን ማንነት ወደ ሌሎች እንዲባዛ አድርገዋለች። ይህም ሌላ የእሷ ማንነት ያለው ሮቦት እንዲፈጠርም ያደርጋል። ያንን ልትቆጣጠር የምትችለውም ራሷ አሊስ ነበረች። እናም ሌላኛው ሮቦት በመምጣት እነዛን ቴክኒሻኖች ትገላለች።
We need to.
አሁን በሁለት አካል ውስጥ የምትገኘው አሊስ በስተመጨረሻ ኒክን ሄዳ ታገኘዋለች። እሱም እሷን በማየቱም ደንግጧል። የእሱን ጓደኛንም የገደለችው እሷ መሆኗንም ትነግረዋለች። አስገራሚው ነገር ግን በተመሳሳይ ጊዜ ነገር ግን በተለያየ ቦታ የራሷ ማንነት መገኘቱ ነበረ። አንደኛው ማንነቷም ወደ ሆስፒታል ሲሄድ፣ ሁለተኛው ግን ከኒክ ጋር ነበረ።
ይህ በእንዲህ እንዳለ በሆስፒታል ውስጥ ነገሮች ወዳልታሰበ ሁኔታ ይቀየራሉ። በሆስፒታል ውስጥ ይሰሩ የነበሩት ሮቦቶች በአሊስ እንዲጠፉ ተደርገዋል። እዛ ውስጥ ትገኝ የነበረችውንም ብቸኛ ሰው የሆነችዋን ነርስም አሊስ ትገላታለች። የእሷን ካርድ በመጠቀም የተለያዩ በሮች እንዲከፈቱላትና በነፃነት እንድትንቀሳቀስም ያደርጋታል። የአሊስ ሁለተኛው ማንነት ማጊንና ልጆቿን መከታተልና እነሱን ማሳደዷን ቀጥላለች። እነሱም ከሷ ለመደበቅም የተቻላቸውን ጥረትም ያደርጋሉ። በ parking ኡ ቦታ ላይም በደረሱ ሰዓት ላይ የአሊስ ሁለተኛ ማንነት ማጊን ታገኛትና ትደበድባታለች።
Maybe if I had your heart, Nick would love me the way he loves you.
በአደጋው ምክንያት ኒክ ይጎዳል። ቢሆንም ሁለተኛው አሊስ ግን የሞተች አትመስልም። ሁለተኛ የተፈጠረችው አሊስ ለመሸነፍ በጣም አስቸጋሪና ከባድ ፍጥረት ሆናባቸዋለች። ከሌሎቹ ሮቦቶችም የተለየ ጥንካሬና ኃይለኛነትም ነበራት። ይህም እነሱ ላይም የሚፈጠረው ችግር ከበድ ያለ እንዲሆንም የሚያደርገው ነበር። ሁለተኛዋን አሊስ ካጠፏት በኋላ በሆስፒታል ውስጥ የነበረው ሰላምም እየተመለሰም ይመጣል። በሆስፒታል ውስጥ ይሰሩ የነበሩትም ሰራተኞች በጥሩ ሁኔታ ስራቸውን መስራታቸውንም ይቀጥላሉ። ችግር ደርሶባቸው የነበሩትም የማጊ ልጆችም አሁን ሰላማዊ የሆኑ የመጡ ይመስላሉ። ይህ በእንዲህ እንዳለ ትዕይንቱ ወደ ሮቦቶቹ መስሪያ ቤት ደግሞ ያሳየናል። ከተፈጠረው ችግር በኋላ የመስሪያ ቤቱ ማናጀር ኮምፒውተሮቹን በድጋሚ ያበራቸዋል። ቢሆንም ይሄ ውሳኔው ግን መጥፎ ችግርን ለእነሱም ይሁን ለሌሎች ሰዎች ይዞባቸው የሚመጣ ነበር። ምክንያቱም server ኡ መከፈቱን ተከትሎ ራሷን አባስታ የነበረችው አሊስ በተለያዩ ሮቦቶች ውስጥ ትገኛለች። ይህም ከባድና አደገኛ የሆነን ነገርን በቀጣይ ሊፈጠር እንደሚችል ያሳየናል። ልክ እዚህ ጋርም ፊልሙም ያበቃል። Like እና subscribe ማድረጋችሁ እንዳትረሱ። በሌላ ቪዲዮ እስክንገናኝ ድረስ ግን ቻው።